ተጎድቻለሁ፣ ተጠቅቻለሁ፣ ስለዚህ ፈጣን የሆነ መልስ እፈልጋለሁ የሚል እሪታ ነው ጩኸት። ብዙ ጊዜ እኮ የጸሎት ትዝታዎች አሉ። ጩኸን ያለ ይሉኝታ እግዚአብሔርን ለምነን እግዚአብሔርም አቤት ያለ ቶሎ የሰማን የጸሎት ትዝታዎች አሉ ወገኖቼ። ሁልጊዜ እንደዚህ ብንጸልይ እኮ እግዚአብሔር ቶሎ ይሰማን ነበር። ግን የብዙዎቻችን ጸሎት ልማድ ነው ወገኖች። ማረኝ አለችው። ዝቅ ብሎ ስታነቡ እርሱ ግን አንዳች አልመለሰላትም ይላል። ዝም አላት። ምንም ቃል አልመለሰላትም። በመጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ ዝም ያለው አንዳች ያልመለሰው የመጀመሪያው በዚች ሴት ፊት ሲሆን ሁለተኛው ደግሞ በጲላጦስ አደባባይ ነው። ዝም ብሏል። ምክንያቱም በመከራ ሰዓት ብዙ መለፍለፍ ወገኖች የቀረውን ኃይል እንደማባከን ነው። ዝም አለ። ዛሬም እግዚአብሔር ዝም ይላል። በእግዚአብሔር ዝምታ የከፋችሁ፣ የሰጠውን ተስፋ ፍቅሩን የተጠራጠራችሁ እግዚአብሔር ዝም ይላል። እግዚአብሔር ለዓላማው፣ እግዚአብሔር ለእቅዱ ዝም ይላል። እግዚአብሔር ዝም ሲል ታዲያ የዚች ቤተክርስቲያን ጠባቂ የለም እንዳትሉ። እንደውም በዝምታ ውስጥ ነው የሚሰራው ከባድ ነው። ስነ ፍጥረታትን ስታስቡ በዝምታ ኃይል የፈጠራቸው እኮ አሉ። እነ መላእክት፣ እነ ሰባቱ ብሩህ ሰማያት፣ አራቱ ባህርያተ ሥጋ እግዚአብሔር ዝም ብሎ በአርምሞ የፈጠራቸው ናቸው። ታዲያ ስታስቧቸው ኃያላን ናቸው፣ ብርቱዎች ናቸው። ዛሬም እግዚአብሔር ዝም ይላል ወገኖቼ። አዎ፣ ለዛ ነው ሰለስቱ ምዕት እግዚአብሔር እንደማይሰጥ ይዘገያል፣ እንደማይሰማ ዝም ይላል ብለው የተናገሩት ወገኖቼ። ታዲያ እግዚአብሔር ለምንድን ነው ዝም የሚለው? የዝምታው ምክንያት ምንድን ነው ካላችሁ ሶስት ነጥብ ልንገራችሁ። የመጀመሪያው እግዚአብሔር ዝም የሚለው በእምነት ሊያሳድገን ሲፈልግ ነው። እቺን ሴት ዝም ያላት በእምነት እንድታድግ ፈልጎ ነው። እንደውም ቀጥሎ እንመጣበታለን። የተናገራት ነገር አለ። እግዚአብሔር እምነታችን እንዲጸና ዝም ሊለን ይችላል ወገኖቼ። አዎ፣ እምነት እንዲጸና፣ እምነት ደግሞ የሚያድግ ነገር ነው። ለዛ ነው ደቀ መዛሙርቱ እኮ ወስከነ ሃይማኖት ብለውታል፣ እምነትን ጨምርልን ብለውታል። ስለዚህ በእምነት የበረታን ብርቱዎች እንድንሆን እግዚአብሔር ዝም ሊለን ይችላል። ያም ብቻም አይደለም፣ የሚሰጠንን ነገር በዋጋ እንድንጠብቅ እግዚአብሔር ዝም ሊለን ይችላል ወገኖቼ። አንዳንድ ጊዜ ሳንደክም እንዲያው በቀላሉ ያገኘናቸውን ነገሮች ብዙ ጊዜ ዋጋ አንሰጠውም። ትዳር ሊሆን ይችላል፣ አገልግሎት ሊሆን ይችላል፣ አንዳንድ መንፈሳዊ ጸጋዎች ሊሆኑ ይችላሉ። ሳንደክም እንደው በቀላሉ ካገኘናቸው ልንንቃቸው እንችላለን ወገኖቼ። ስለዚህ አክብረን እንድንይዛቸው በጥንቃቄና በዋጋ እንድንይዛቸው እግዚአብሔር ብዙ የጸሎት አዋጅ ያውጅበታል። አዎ፣ ላልተሰራ ላላደገ ሰው ጸጋን መስጠት እኮ ጸጋን እንደማባከን ነው። ስለዚህ ልባችን ሰፊ እስኪሆን ትከሻችን እስኪበረታ ድረስ እግዚአብሔር ዝም ሊለን ይችላል ወገኖች። ያም ብቻም አይደለም፣ በራሳችን ስንተማመን፣ በጉልበታችን፣ በገንዘባችን፣ በስልጣናችን ስንተማመን እስቲ ገንዘቡ ያድነው፣ ስልጣኑ ያድነው፣ ዕውቀቱ ያድነው ብሎ እግዚአብሔር ዝም ሊለን ይችላል ወገኖቼ። አዎ፣ እግዚአብሔር ትምክህትን ይጠላል። ወደ ሕክምና ስፍራ እንኳን ስትሄዱ ዶክተሮች እኮ የሚሉን ነገር አለ። መርፌ ሊወጉን ሲሉ ስጋህን አታጠንክርብኝ፣ ስጋህን ለቀቅ አድርግልኝ፣ እንደው relax ሁን ይላሉ አይደል? ለምን? መርፌው እንዳይሰበር ነው። በመንፈሳዊ ዓለምም ያለው ይኸው ነው። ራሳችንን በእምነት ለእግዚአብሔር ስንለቅ ያን ጊዜ ፈውስ አለ፣ ያን ጊዜ በረከት አለ ወገኖች። ነገስታቱንም ስታስቡ በመንገድ ላይ ሲሄዱ እኮ እየተጋፉ አይደለም። መንገዱ ጭር ብሎ ብቻቸው ነው የሚፈሱት። ለምን? ነገስታት ስለሆኑ ነው። እግዚአብሔርም ንጉስ ነው። ከማንም ጋር እየተጋፋ ሄደም ወገኖቼ። ለዛ ነው ዳዊት ብቻውን ታምር የሚሰራ ብሎ የገለጠው ወገኖቼ። በቃና ዘገሊላም ጋኖቹ ባዶ ይሁኑ ብሏል። ምክንያቱም እግዚአብሔር በሰው ጥንስስ ላይ በሰው ሐሳብ ላይ በስጋ ብልሃት ላይ ተደምሮ የማይሰራ ጌታ ስለሆነ ነው። ደቀ መዛሙርቱም እኮ በዚህ በማቴዎስ ወንጌል ምዕራፍ 8 ቁጥር 23 ላይ በታንኳ ሲጓዙ ማዕበል ገጠማቸው ይላል እና በጥብርያዶስ ባህር ላይ ባገኙት ልምድ ከመጣባቸው ችግር ለመዳን ሞከሩ፣ ግን አቃታቸው። ጌታችን ደግሞ በታንኳው በስተጀርባ እጁን ተንተርሶ ተኝቶ ነበረ። አሁን የደረሰባቸው መከራ አያውቅም እንዴ? ፈተናቸውን አያውቅም እንዴ? ለምንድን ነው ዝም ያላቸው? መጥተው እስኪነግሩት ድረስ ነው። መጥተው ሲነግሩት ተነስቶ ማዕበሉን ጸጥ እንዳደረገው መጽሐፍ ቅዱስ ይነግረናል ወገኖች። ስለዚህ በእምነት ለእሱ እስክንነግረው ድረስ እግዚአብሔር ዝም ሊለን ይችላል ወገኖች። ብዙ ነው ብቻ እግዚአብሔር ዝምታው ምክንያቱ። ቁጥር 23 ላይ ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። የመጀመሪያው ትምህርቱ እንዳይቋረጥ ነው፣ ትምህርቱ እንዳይስታጎል ነው። ሁለተኛው ደግሞ አዘኑላት፣ ራሩላት። ዛሬስ ወገኖቼ እናዝናለን ወይ? ተጨንቀው ለሚጮሁ፣ ተርበው ለሚጮሁ፣ ዙሪያው ገደል ሆኖባቸው ለሚጮሁ፣ ያለ አግባብ ታስረው ለሚጮሁ፣ በህመም በመከራ አለንጋ ለሚገረፉ እናዝናለን ወይ? ብዙ ጊዜ የምንጸልየው ስለ ራሳችን ብቻ፣ በጸሎት ግን አድሎ የለም። ስለ ሁሉ ጸልዩ፣ ስለ እንስሳቱ ጸልዩ፣ ስለ ታመሙት ጸልዩ፣ ስለ በጋው ስለ ክረምቱ ጸልዩ። እግዚአብሔር የፍቅርን ጸሎት ይሰማል። ለሌላው ስትጸልዩ የእናንተን ጉዳይ እሱ ይፈጽማል ወገኖቼ። እኛ የምናደርገው ምንድነው? የወደቀ ሰው ካለ፣ በመከራ ውስጥ የሚያልፍ ሰው ካለ ሌላ ፍርድ ነው የምንጨምርበት። እግዚአብሔር ግን ይህን አይወደውም ወገኖች። ለምንድን ነው የወንድሞቻችሁን መከራ የሚያሳያችሁ? የወንድሞቻችሁን ውድቀት እግዚአብሔር የሚያሳያችሁ ለምን ይመስላችኋል? የጸሎት ርዕስ እየሰጣችሁ ነው። ተንበርክካችሁ ስለነሱ እንድትለምኑ ነው እንጂ እንድንፈርድ አይደለም ወገኖቼ። እኛም እኮ ገና የሥጋ ፈተናችንን አልጨረስንም። ነገ ምን እንደምንሆን አናውቅም። በእውነት ልንለምን ይገባል። አዎ የክርስትናው ትምህርት ይሄ ነው። አትፍረዱ ነው የሚለው። ምክንያቱም እግዚአብሔር የፍርድ ጸባያችን የፍርድ ማንነታችን የሚያስጥለን በትምህርት እንዳይመስላችሁ። እኛ በፈረድነው ፍርድ ፈርዶ ቀጥቶ ነው የሚያስጥለን ወገኖች። አዎ ለመኑት፣ እባክህ አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እንደው ቅን የማይመስል መልስ መለሰላቸው፣ ግን ድርሻን የሚያሳውቅ ነው። የኔ የትምህርት አገልግሎቴ የፈውስ አገልግሎቴ ከእስራኤል ሳልወጣ ነው። የእናንተ ድርሻ የእናንተ አገልግሎት ግን እስከ ምድር ጥግ ነው አላቸው። ድርሻን የሚያሳውቅ ንግግር ነገራቸው ወገኖች። ዛሬ እኮ ሰላም ያጣ ነው፣ ዛሬ በብዙ ደስታ ያጣ ነው ወገኖቼ፣ ድርሻችንን ስላላወቅን ነው። ተዋረዱ ስላልተከበረ ነው። ደስታ ያለው በምን ይመስላችኋል? ደስታ በመልክዓ ምድር የለም። ደስታ በዝሙት፣ ደስታ በመጠጥ የለም። ደስታ አየር ላይ በመሄድ፣ ደስታ ውሃ ላይ ቤት በመስራት የለም። የደስታ ደልዳላ መሰረቱ ምንድነው ካለን እግዚአብሔር ባስቀመጠን ስፍራ ስንገኝ ነው። ሕፃን ልጅን በእናቱ ማህፀን ውስጥ ሲያስቡት ተዘግዝቆ እኮ ነው የሚቀመጠው አይደለም እንዴ? ታዲያ ተዘግዝቆ በሆዱ ውስጥ በመቀመጡ የሚደርስበት ችግር አለ ወይ? አለ? የለም። ወገኖች እግዚአብሔር ብቻ ያስቀምጠን። እግዚአብሔር ካስቀመጠን ተዘግዝቀንም ይመቸናል። ምቾት በዙፋን የለም። ምቾት በተደላደለ ቤት የለም። ምቾት ያለው እግዚአብሔር በመደበልን ስፍራ ስንገኝ ነው። ኤልያስንም አስታውሱ። በኮራት ፈፋ፣ በዮርዳኖስ ትይዩ በዋሻ ውስጥ ተቀምጧል ኤልያስ። በየቀኑ ቁራ እንጀራና ስጋ ያመጣለት ነበር ኤልያስ። ተመችቶት ደስተኛ ሆኖ ይኖራል ኤልያስ። በአንጻሩ ደግሞ ንጉሱ አክዓብ በቤተ መንግስት እየኖረ ይቅበዘበዛል፣ ተጨንቆ ይኖራል። ወገኖቼ አያችሁ፣ እግዚአብሔር ከሌለበት ቤተ መንግስት እግዚአብሔር ያለበት ፈፋ፣ እግዚአብሔር ያለበት ዋሻ ይበልጣል። እግዚአብሔር ከሌለበት የተደላደለ ቤት፣ እግዚአብሔር ያለበት የውሻ ቤት ይበልጣል ወገኖች። አዎ፣ ድርሻን ማወቅ የደስታ ምንጭ ነው። ድርሻቸውን ነገራቸው። ዝቅ ብሎ እንዲህ ይላል፣ እርሷ ግን መታ ጌታ ሆይ እርዳኝ እያለች ሰገደችለት። በቀላሉ አልለቀቀችውም። ፈውስ ያለው፣ ምሕረት ያለው፣ ድህነት ያለው ከእርሱ ዘንድ እንደሆነ ስላመነች አልለቀቀችው። ሂዳ በፊቱ ድፍት አለች። አፄ ኃይለ ሥላሴ በሚያልፉበት ጎዳና ነጠላ ተጥሎ ጨርቅ ተነጥፎ ካዩ አይሄዱም ይባላል። ምክንያቱም ሰው እዛ ጋራ ወድቋል፣ ችግር አለ ማለት ነው። ስለዚህ ያንን ችግር ፈተው ነው የሚያልፉት። እሷም ልክ እንደዛው በቃ ካለፍከኝ ረግጠኸኝ እለፈኝ፣ እባክህ ልጄ ፈውስልኝ ብላ በፊቱ ወደቀች። ወገኖቼ እንዲህ አይነት ችክ ያለ እንዲህ አይነት የጸና ፍቅር አለን ወይ? በቃ መገለባበጥ እኮ ነው። ከአንዱ ድርጅት ወደ አንዱ ድርጅት፣ ከአንዱ ሃይማኖት ወደ አንዱ ሃይማኖት ስንባክን ስንባክን ነው የምንኖረው ወገኖች። እግዚአብሔር ግን የጸናን ፍቅር ይፈልጋል። ሂያጅ ፍቅርን አይፈልግም። ጸንቶ ከእርሱ ጋር የሚቆይን ፍቅር ይፈልጋል ወገኖቼ። አዎ፣ እንዲህ አይነት ፍቅር በኦሪት ዘፍጥረት ምዕራፍ 32 ቁጥር 23 ላይ ነው የምታገኙት። ያዕቆብ የያቦቅን ወንዝ ሚስቶቹን፣ ከብቶቹን፣ ላሞቹን ካሻገረ በኋላ ቁጭ ብሎ ማንን መጠበቅ ጀመረ ነው የሚለው? እግዚአብሔርን መጠበቅ ጀመረ። እግዚአብሔርም በሰው አምሳል ተገለጠለት። ሌሊቱን ሙሉ ሲታገለው አደረ። ታዲያ ሊነጋ ሲል ሲቀላላ እግዚአብሔር ልቀቀኝ ነግቷልና አለው። ያዕቆብም ምንድነው ያለው? ካልባረከኝ አልለቅህም አለው። ወገኖቼ የጭኑ ሽሉዳ እስኪ ደነዝዝ ድረስ ነው ያዕቆብ እግዚአብሔርን በፍቅር የታገለው፣ በእምነት የታገለው። ወገኖቼ እንዲህ አይነት የጸና ፍቅር ያስፈልጋል። ዳዊትንም አስታውሱ። ዳዊት በመዝሙሩ መዝሙረ ዳዊት ምዕራፍ 131 ቁጥር 3 ላይ የእግዚአብሔርን ስፍራ ለማወቅ እንዴት እንደጸለየ እናውቃለን። ወደ ቤቴ ድንኳን አልገባም፣ ወደ አልጋዬም ምንጣፍ አልወጣም፣ ለዓይኔ እንቅልፍን ለሽፋሽፍቴም መኝታን ለጉንጮቼም ረፍትን አልሰጥም። የእግዚአብሔርን ስፍራ የያዕቆብን አምላክ ማደሪያ እስካገኝ ድረስ ብሎ ጨክኖ ዳዊት ጸለየ። በዛ ጊዜ የእግዚአብሔር ጽናቱን አይቶ መለሰለት። ዝቅ ብላችሁ ስታነቡ እነሆ በኤፍራታ ሰማነው፣ በዱሩ